It's recording or not. There you go. It's going. Okay. Good. The next one ምንድነው የምናየው? Line break የሚላለን። Line break ማለት ምን ማለት ነው የሚለውን explain ላድርግላችሁ። አሁን ተመልከቱ፣ እዚህ ጋር ይሄን paragraph ብታዩት፣ እዚህ ጋር ብንመጣ ይሄ paragraph ተመልከቱ፣ ከዚህ ጀምሮ ዝም ብሎ ነው የሚቀጥለው። ተመልከቱ፣ ዝም ብሎ ነው የሚቀጥለው። እዚህ ጋር መጥቼ ሌላ paragraph ባደርገው ሰፊ ነው የሚያደርግብኝ። እኔ ግን ምን ፈለግኩኝ? Oh, you know what, point የምትለዋ ልክ እዚህ ጋር እንደደረስኩኝ ይችኛዋን when የምትለዋን በአዲስ መስመር መጀመር ፈለግኩ። ያ ምን ይባላል? Line break ይባላል። So line break means breaking the line ማለት ነው። ይሄንን line break ማድረግ ማለት ነው። So if you want to break a line፣ ይሄንን line break ማድረግ ከፈለጋችሁ what you can do is this, okay? Let me just come here. ምንድነው የምታደርጉት? Let me just scroll up. እዚች ትመጡና የምትፈልጉባት ቦታ ማለት ነው BR ትሉታላችሁ። Simple ነው በነገራችን ላይ፣ okay። አሁን እንደ p እንደነ H1 መዝጋት አይጠበቅባችሁም። ለምን? Break ካደረገ በኋላ ስለሚቀር ማለት ነው። አያችሁ፣ break አድርጓል አይደል? በቃ break አደረገ ማለት ነው። ስለዚህ break የሚያደርገውን መዝጋት አይጠበቅባችሁም። አይ እንደው ቢዘጋ ጥሩ ነው ከተባለ ግን እንደዚህ አድርጋችሁ slash ማድረግ ትችላላችሁ። ይሄ ማለት ምን ማለት ነው? እዚህ ጀምሮ እዚህ ያቁሟል ማለት ነው። አያችሁት? እንደዚህ ማድረግ ትችላላችሁ። አለበለዚያ ግን ዝም ብላችሁ break ማለት ትችላላችሁ። ለምን? በውስጡ ሌላ element ስለማይዝ ማለት ነው። Now break አደረግኩት። So when I come to my website ተመልከቱ። When የምትለዋን እዚህ ጋር አይናችሁን እዚህ ጋር አድርጉ። Refresh ሳደርገው ምን ይሆናል? በአዲስ መስመር ጀመረልኝ ማለት ነው። Okay, you know what, እዚህ መጥቼ ደግሞ U የሚለውን ባደርገው አሁንም አዲስ መስመር ይጀምርልኛል ማለት ነው። Therefore, where is U? I have to go all the way. ተመልከቱ፣ እንደዛ አደርገዋለሁ። Sorry፣ እንደዚህ ልምጣ። ይሄው እዚህ ጋር you can የሚል አለ። Then I have to make a break ማለት ነው። Therefore ይሄን break አደረኩት። Now let me refresh. Here you go. ይሄ ማለት ምን ማለት ነው? I break the entire paragraph into lines ማለት ነው። ይሄ break እየተባለ ይጠራል ማለት ነው። Break ማለት አንድን line ለ multiple line ኦች መክፈል ማለት ነው። Paragraph ብታደርጉት ግን ምን ያደርግ ነበር? Space በመካከል ይኖር ነበር ማለት ነው። ይታያችኋል። እንደዚህ አይነት space ይኖር ነበር። So we avoided that space. We avoided that space by creating a break ማለት ነው። Break የሚባለው ይሄ ነው ማለት ነው። Good. Now break ን አየን። Then the next one የምናየው ምንድን ነው? Horizontal line የሚል አለ። Horizontal line ማለት እንደው በጣም ጥሩ የሆነ እንትን ነው። እዚህ ጋር ያለው line ይታያችኋል አይደል? እንዲህ አይነት መስመር ማስመር ፈለግኩ። አሁን ተመልከቱ። እንዳታሰምሩ መስመር የለም፣ በእጃችሁ መጻፍ አትችሉም። እንዴት ነው የማሰምረው የሚለውን ላሳያችሁ። ቅድም U ብላችሁ text ኡን ከሆነ underline ማድረግ ትችላላችሁ። ለምሳሌ አሁን እንምጣና ተመልከቱ። እዚህ ጋር ልምጣ። አሁን እዚህ ጋር መጥቼ በዚህና እዚህ ጋር አሁን shade ባደረግኩትና home three በሚለው መካከል አንድ አግዳሚ መስመር እንዲኖርልኝ ብፈልግ ይሄ horizontal line ይባላል። አያችሁ፣ break BR ነው የሚባለው፣ horizontal line ደግሞ HR ይባላል ማለት ነው። አሁን ተመልከቱ፣ እዚህ ጋር ምን እንደማደርግ ተመልከቱ። እዚህ መጣ፣ home two ን ነው የጨረስኩት። ይኸው ልክ home two ን ጨርሼ home three ን ከመጀመሪያ በፊት horizontal line እንዲመጣ ከፈለግኩኝ እንዲህ አድርገውና HR እለዋለሁ ማለት ነው። HR ማለት horizontal line ማለት ነው። አሁን ይሄ HR ም እንደ break መዝጋት አይጠበቅባችሁም። እስኪ እናየው፣ ተመልከቱ። አሁን እንግዲህ page ኣችሁን እዩ፣ ይታያችኋል እንዴት መስመር እንዳሰመረልኝ። ለምሳሌ ይሄንን በሁለት መስመር መካከል አድርገው ብባል ከ79 በታች ደግሞ መጥቼ 79 የሚለው ጋር መጣና እዚህ ጋር ማለት ነው። ተመልከቱ፣ እዚህ መጥቼ HR እለዋለሁ ማለት ነው። HR ማለት horizontal line ማለት ነው። እስኪ እናየው። Here we go. አሁን አያችሁት አይደል እንዴት እያማረ እንደመጣ ማለት ነው። ይሄ አሁን ልክ መጽሐፍ መሰለ ማለት እኮ ነው። አያችሁ፣ ይሄ paragraph አለን። በ paragraph ኡ መካከል ምን አድርጌያለሁ? Line አድርጌያለሁ። That line is called HR ይባላል ማለት ነው። ይሄ horizontal line እየተባለ የሚጠራው ማለት ነው። ስለዚህ ስትጽፉ ምንድነው የምታደርጉት? HR ትላላችሁ። Line break ከፈለጋችሁ BR ትሉታላችሁ ማለት ነው። Meaning ኦቹ ራሳቸው በጣም ቀላል ናቸው በነገራችን ላይ። Okay, good. The next one የምናየው ምንድን ነው? ተመልከቱ። ይሄ አሁን ስታዩት ጥሩ ነው። ይሄ break ይሄን horizontal line ማድረጉ ግን በጣም ትልቁ ችግር ደግሞ በግራና በቀኝ የለውም መስመር። ይታያችኋል አይደል? በግራና በቀኝ መስመር እንዲኖረው ከፈለግን በ box ውስጥ እናስቀምጠዋለን። ያ box ምን ይባላል? Div እየተባለ ይጠራል። Div እየተባለ ነው የሚጠራው። DIV የሚባል ማለት ነው። ይታያችኋል። ስለዚህ እኔ ለምሳሌ እዚህ መጥቼ DIV ብዬ መጨረሻ ላይ ይሄን DIV ን ዝጋው፣ በዚህ ውስጥ ያሉትን በሙሉ እዚህ box ውስጥ ጨምራቸው ብለው ምን ያደርግልኛል? እዚህ box ውስጥ ጨምረዋል። By default ግን መስመር አያሰምርበትም። እንዴት ነው የምናሰምርበት? አሳያችኋለሁ። Okay, now እዚህ ልምጣ። ለምሳሌ እንምጣና ወደ ታች ልምጣና እዚህ ጋር ይሄኛውን እዚህ ጋር home three የሚለውን ታያችኋል አይደል? Home three የሚለውን ከዚህ ጀምሬ እስከዚህ ድረስ box ውስጥ መጨመር ፈለግኩ። ከ home three ከዚህኛው home three ጀምሮ እስከዚች መጨረሻዋ ድረስ ማለት ነው። ምን ውስጥ ነው መጨመር የፈለግኩት? Box ውስጥ መጨመር ፈለግኩ። Now let me show you here. Here we go. እዚህ ጋር ልምጣና div እለዋለሁ። አያችኋት?
Div ን እዚህ ጀምሬ የት ድረስ ነው ያልኩት? እስከዚህ ድረስ ያለውን div ውስጥ ጨምርልኝ አልኩት። ተመልከቱ፣ ይሄ div ነው፣ box ማለት ነው። ታያችኋል። Okay, by default ግን መስመር አያሰምርም። ስለዚህ ምንድነው ጥቅሙ ነው? ያው መቼም ጠይቁኛላችሁ ብዬ ነው እንደዛ። አሁን ምንም መስመር የለም፣ ግን div አለ። ታያችሁ፣ div አለ እዚህ ውስጥ ግን መስመር የለውም። ይህንን div ግን ከፈለግኩ ምን ማድረግ እችላለሁ? Background color ኡን መቀየር እችላለሁ፣ style ማድረግ እችላለሁ ማለት ነው። በኋላ ላይ የምታስታውሱ ከሆነ ቅድም ላይ ሳሳያችሁ attribute ኦች አሉ ብዬ ሶስተኛው style፣ አራተኛው style የሚል ነው አይደል? ይህንን style ኡን ማስተካከል እችላለሁ። የማንን? የ div ን። ተመልከቱ። እዚህ መጥቼ style ለውና አያችሁት? Style፣ ከዛ background color የሚባል አለ። Background dash color ብላችሁ የፈለጋችሁትን color መስጠት ትችላላችሁ። አያችሁት? ለምሳሌ ይሄንን አደረግኩትና save አልኩት። ተመልከቱ። ይሄን refresh ባደርገው ምን እንደሚሆን ተመልከቱ። አሁን H3 ምን እንደምትሆን ማለት ነው። አሁን ወደዚህ ልምጣ። As you can see here, you see, ምን አደረገልኝ ማለት ነው? በ box ውስጥ አደረጋት ማለት ነው። ምንድነው ያደረኩት? Div አልኩት፣ ለዛ style ሰጠሁት ማለት ነው። ይችኛዋን ቅድም ያስቀመጥኳት title የምትለዋ ነች። አሁን div ብያለሁ። ይህንን div ምን እያደረገልኝ ነው ማለት ነው? እንዲህ አይነት background color set እያደረገልኝ ነው ማለት ነው። ይሄ አንደኛው option ነው ማለት ነው። አያችሁት? There you go. Okay, good. ይህ አለን ማለት ነው። ይሄ div እየተባለ ይጠራል። Multiple div ኦችን መስራት እችላለሁ። Multiple div ኦችንም መስራት የምችልበት option አለኝ ማለት ነው። Let me see, my battery is low. Case disconnected. Let me see. Yep, good. Okay. ስለዚህ ይህ አለን ማለት ነው። ይሄኛውን እንደዚህ አድርጌ div መስራት የምችልበት option አለኝ ማለት ነው። ሌላው የምናየው ምንድን ነው? ከዚህ ከ div ቀጥለን okay, formatting የሚባል አለ። ቅድም የተወሰኑትን አሳይቻችኋለሁ። Bold የሚባለው bold ለማድረግ ነው። Italics የሚባለው italics ለማድረግ ነው። Underline የሚባለው መስመር underline መስመር ለማስመር ነው። Strike የሚባለው strike through ለማድረግ ነው። አሁን sub ና sup የሚባል ደግሞ አለ። ምን ማለት ነው የሚለውን explain ላድርግላችሁና that will be the end of our session። ለምሳሌ mathematics ስትማሩ በማንኛውም mathematical formula ማለት ነው x the power of two ይባላል። Or ደግሞ x in base two ይባላል። አያችኋት? ይችንና ይህንን እንዴት ነው የምጽፈው ነው ጥያቄው። ስለዚህ እነዚህ ሁለቱን ለመጻፍ ምንድን ነው የምታደርጉት? X ን ከጻፋችሁ በኋላ sup ካላችሁት ይሄ ማለት super case ማለት ነው። አያችሁት? ከላይ አድርግልኝ ማለት ነው። Sub ካላችሁት ከታች አድርግልኝ ማለት ነው። አያችሁት? ይሄ superscript እና subscript ማለት ነው። Superscript የሚባለው top ማለት ነው። Subscript የሚባለው ደግሞ ከታች ማለት ነው። እነዚህን ሁለቱን አሳያችኋለሁ። Mathematics አሁን ብትሰሩ ማለት ነው። ለምሳሌ እንበልና እዚህ ጋር ልምጣ፣ ከ home ስር ዋና home ስር ላይ ልምጣና ከነዚህ ከ navigation ኦቹ በኋላ ምን ላድርግ? H2 ልክፈት። ተመልከቱ። H2 አልኩት፣ x two አልኩት፣ x two ብዬ ተመልከቱ ምን እንደሚሆን እዩ። እንደዚህ ላድርገውና refresh ላድርገው። ወደ ላይ ብሄድ እንደዚህ ነው የመጣው። እኔ ግን ምን ፈለግኩኝ? Two ን power ላይ እንድትሆንልኝ፣ ከላይ እንድትሆንልኝ ፈለግኩኝ። X the power of two ለማለት ማለት ነው። ስለዚህ ያንን ለመስራት ምን አደርገዋለሁ? X ልና ተመልከቱ SUP እለዋለሁ። ከዛስ two ን በ SUP መካከል አስገባታለሁ ማለት ነው። Superscript ማለት ነው ይሄ። አያችሁት? Okay, እስኪ ልየው፣ refresh ላድርገው። Here you go. ምን አደረገልኝ ማለት ነው? X is there and the power is there. So x the power of two የሚባለው እንደዚህ ነው የሚጠራው ማለት ነው። ስለዚህ superscript ን ሳትዘጉ የምትጽፏቸው ነገሮች በሙሉ ለምሳሌ 2 plus 3 plus y ብትሉ እንደዚህ አድርጋችሁ ይህንን save አድርጋችሁ refresh ብታደርጉት ይኸው እንደዚህ ይመጣላችኋል ማለት ነው። ስለዚህ mathematical formula ሰራችሁ ማለት ነው። ይሄ superscript የሚባል ነው። ከታች ካደረጋችሁ ደግሞ ከስሩ ላይ ከዚህ ከ x ስር ላይ ይጽፍላችኋል ማለት ነው። Let me see እንዴት ነው የምናደርገው? እዚህ ጋር ልምጣ፣ H2 ልበለው፣ y ልበለው፣ sub ልበለው፣ subscript ማለት ነው። ከዛ እዚህ ጋር መጥቼ in base three ልበለው። እስኪ እናየው ምን እንደሚሆን። Here you go. አያችሁት አይደል እንዴት እንደመጣልኝ? ይኸው y ተለቅ አለ፣ ከስር ደግሞ ሶስትን አመጣልኝ ማለት ነው። ይችን sub ብዬ ነው የጻፍኩት፣ ይሄን ደግሞ super ብዬ ነው የጻፍኩት ማለት ነው። Therefore superscript እና subscript የሚባሉት እነዚህ ናቸው ማለት ነው። እነዚህን ነገሮች ስትሰሩ እዚህ ጋር ያሉት formatting እየተባሉ ይጠራሉ ማለት ነው። ሌሎች አሉ formatting ኦች። ቅድም I think somebody ጠይቆኛል። Font ን color ኡን ማስተካከል ይሄም formatting ነው። Okay, font size ኡን ማስተካከል በኋላ በደንብ የምናየው ማለት ነው። Next week onwards የምናየው ማለት ነው። እስከሚቀጥለው ሳምንት ድረስ ግን እናንተ እስከዚህ አሁን ዛሬ እስከተማራችሁት ድረስ በደንብ practice አድርጋችሁ ሶስት አራት page ኦችን ሰርታችሁ ጥያቄ ካላችሁ ደግሞ you guys can send me an email፣ ለመመለስ in 24 hours ለመመለስ ዝግጁ ነኝ። So you guys have a week። ከዛ በኋላ discuss እናደርጋለን ማለት።